ተመልካቾቻችን፣ ይህ ኤሌጋንት ማሽነሪ የዩቲዩብ ቻናል ነው። ኤሌጋንት ማሽነሪ የተለያዩ ማሽኖችን በማቅረብ ይታወቃል። እንደምታዩት ይህ መፍጫ ማሽን ነው። ይህንን የፕላስቲክ መፍጫ ማሽን አዛችሁ መጠቀም ትችላላችሁ። እንደምትመለከቱት በ three phase የሚሰራ የማሽን አይነት ነው። ሙሉ ስልጠናውን ከድርጅቱ እንዲሁም የ1 ዓመት ዋስትና አለው። ከዚህም በተጨማሪ ደግሞ የምታዩት የቡና መቆያ ማሽን ሲሆን የቡና መቆያው የራሱ ማብረጃ የተገጠመለት፣ በቤት ቆጣሪ የሚሰራ፣ እንዲሁም የራሱ የጭስ ማውጫ የተገጠመለት ሲሆን የራሱ የኤሌክትሪክ መቆጣጠሪያም ተገጥሞለታል። ይህንን ማሽን አዛችሁ የተለያዩ የቡና ዘርፍ ላይ የተሰማራችሁ ሰዎች አዛችሁ መጠቀም ትችላላችሁ። ይህ ማሽን እንደምታዩት በውጭ ስታንዳርድ የተመረተ የቡና መቁያ ማሽን ነው። ሁሉም ነገር ደረጃውን ጠብቆ የተሰራ ማሽን ነው። የምታዩት በዚህ በኩል ማውጫና የተለያዩ እዚህ ጋር የምትመለከቱት ማቀዝቀዣው ነው። የማቀዝቀዣው የተገጠመለት ነው። እንዲሁም ይህንን ማሽን ስትወስዱ ከነ መፍጫው ተዘጋጅቶ እየቀረበ ስለሆነ መፍጫም ማሽን ከጎን እንደምትመለከቱት የመፍጫ ማሽንም አለው ማለት ነው። ስለዚህ ኤሌጋንት ማሽነሪ የተለያዩ ማሽኖችን በመስራት ይታወቃል። ይህ መቆጣጠሪያው ነው። መቆጣጠሪያ አለው፣ የራሱ sensor የተገጠመለት ስለሆነ በሚፈልገው ደረጃ በምትፈልጉት መጠን ነው ቆልቶ የሚያቀርብላችሁ። ይህ አሁን የምትመለከቱት ማሽን እስከ 15 ኪሎ ግራም ቡና የመቁላት አቅም አለው። እንደምትመለከቱት ሌላ ደግሞ ይሄ ደግሞ የሻማ ማምረቻ ማሽን ነው። ስልጠናውንም እዚሁ ሰልጥናችሁ ይዛችሁ ነው የምትሄዱት። እንደምትመለከቱት customer ኦች ሰርተውበት ሰልጥነው በሚወስዱት ማሽን ሰርተው አይተው ነው ይዘው እየሄዱ ያሉት። ስለዚህ እኛ ጋር ስትመጡ ማሽኑን ሰርታችሁበት ነው ይዛችሁ የምትሄዱት። እንዲሁም የ1 አመት ዋስትና አለው። ይህ የሻማ ማሽን በቢንዳ system ነው የሚሰራው። የራሱ ማቀዝቀዣ ተገጥሞለታል። እንደምትመለከቱት ሻማው ለ sample ተሰርቶ እየሰለጠኑ ነው ያለው። ይኸው አሁን የምታዩት ሻማው እንዴት እንደሚወጣ፣ እንዴት እያወጡ እንዳለ የሚያሳይ ቪዲዮ ነው። ሌሎችን ማሽኖች ሲወስዱ ሙሉ ስልጠናውን ይዘው ነው የሚሄዱት። በተጨማሪም ይሄም ደግሞ የጨው እና የተለያዩ መፍጫ የተለያዩ እህሎችን የሚፈጭ ማሽን ነው። እዚህ ጋር ገና ሙከራ እየተደረገ ያለበት ሁኔታ ነው ያለው። ይህው እንደምትመለከቱት የተለያዩ ማሽኖች በኤሌጋንት ማሽነሪ ተሰርተው ይቀርባሉ። የመኖ ማቀናበሪያ፣ የጨው መፍጫ፣ የለውዝ ቅቤ መስሪያ፣ የዘይት መጭመቂያ፣ የተለያዩ ማሽኖችን በምትፈልጉት ዲዛይን ጥራቱን በጠበቀ መልኩ እየሰራ እናቀርብላችኋለን። ይህ የምትመለከቱት noodles ኡን እንዴት እንደሚያወጣው ነው። ይህ የሳሙና ማምረቻ ማሽን ነው። ሳሙናው እንዴት እየወጣ እንዳለ የሳሙናው process ላይ ያለበት ሁኔታ ነው ያለው። ይሄ ከወጣ በኋላ noodles ኡን ከዛ በመዳመጫ ተዳምጦ ወደ plodder ይሄድና ወደ ቅርጽነት ይለወጣል ማለት ነው። እዚህ ጋር እንደምትመለከቱት ደግሞ የሽንኩርት መፍጫ ማሽን ነው። ይህ የምትመለከቱት የአጃክስና የሳሙና ማምረቻ ማሽን ሲሆን ይህ የሳሙና ማምረቻ ማሽን በተጨማሪም አጃክስንም መስራት ይችላል። የ mixer አለው፣ heater የተገጠመለት ነው። በቤት ቆጣሪ መስራት ይችላል እና ሙሉ ለሙሉ እዚሁ ስትወስዱ ስልጠናውንም ይዛችሁ ነው የምትሄዱት ማለት ነው። ይህ እንደምትመለከቱት አንደኛው mixer ሲሆን አንደኛው ደግሞ plodder ነው። Plodder ኡ ልክ ወንፊት ተገጥሞለት የራሱን noodles እየሰራ የሚሰራ ሂደት አለው። እሱንም እዚሁ ስልጠናውን ስታዩት more ግልጽ ይሆንላችኋል ማለት ነው። አድራሻችን ሳሪስ ሀና ማርያም ኪዳነ ምሕረት ጸበል ነው። እታች በምታዩት ስልክ ቁጥር ደውላችሁ እኛን ማግኘት ትችላላችሁ። እዚህ ጋር የምትመለከቱት የሻማ ማምረቻ ማሽን ነው። እዚህ ጋም የለውዝ ቅቤ ማሽን እንዴት ሲያመርት የሚያሳይ ቪዲዮ አለ። እና በተለያዩ አይነት method ኦች የለውዝ ቅቤን መስራት ይቻላል። የራሱ መቆያ፣ የራሱ መፈልፈያ ተገጥሞለት ሙሉ ከነ መፈልፈያው፣ ከነ ለውዝ ቅቤ መስሪያው እና ከነ መከኪያው ጨምሮ ሁሉንም ያካተተ ማሽን ነው ይዘንላችሁ የቀረብነው። ስለዚህ እናንተም የምትፈልጓቸው የተለያዩ ማሽኖች ካላችሁ ደውላችሁ እኛን ማማከር ትችላላችሁ። ለዛሬ የነበረን ቆይታ እዚህ ጋር ያበቃል። ይህ ኤሌጋንት ማሽነሪ ነው።